ቪዲዮ እንዳያችሁት እና በዛ መሰረት የብዙዎቻችሁ አስተያየታችሁ ደስ ይል ነበረ እና እኔም ያው አሁንም ሀሳቤን አልቀየርኩም። ያው ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ በቀደም መዳም ልትድራኝ ነው ለውጭ ዜጋ ሀሳባችሁን ስጡ ብያችሁ ነበረ እና ሁላችሁም ሀሳባችሁን የሰጣችሁኝ ያላችሁ፣ እኔም የዘገየሁት ሀሳባችሁን እስከምትሰጡኝ ነበረ እና ብዙዎቻችሁ አስተያየት ሰጥታችሁኛል። የሚገርም አስተያየት ነው የሰጣችሁኝ አብዛኞቻችሁ እና በተለይ ወንዶች ይህን ያህል እኛ የውጭ ሀገር ብናገባ እንደዚህ ይሆናሉ ነው ያልኩት። እና አስተያየታችሁ comment ኣችሁን ሁላችሁንም አንብቤዋለሁኝ። ብዙዎቻችሁ አስተያየታችሁ ጥሩ ነው፣ ደስ ይላል። እና ወንዶች ደግሞ በጣም እንዴ አንቺ እኛ የራሽን ዜጋ ግብተሽ ታሳይናለሽ እያልን ስንጠብቅ አንቺ የውጭ ዜጋ ያገባለሁ ትያለሽ እንዴ? አረ እንደዚህማ ራሄል ከአንቺ አንጠብቅም፣ እንደዚህ አይነት ነገር አታድርጊ፣ የራሽን ዜጋ ግብተሽ እንድታሳይን እንጂ የውጭ ዜጋ በአንቺ እንደ ስትይ አንጠብቅም ብዙ ነው ያላችሁት። እና ከቲክቶክም ቦልክሻለሁ እንደዚህ ነገር አታድርጊ በውስጥ ራሱ ማለት ነው አስተያየት እውነትሽን ነው እንዴ ራሄል አንቺ የውጭ ዜጋ ልታገቢ ነው ያላችሁ ብዙዎቻችሁ አላችሁ። ብዙዎቻችሁ ከቤተሰብ እንደዚህ ተለይተሽ ምን ቢቀርብሽ ይሻላል ስደተኛ ሆነሽ እንደገና ደግሞ ስደተኛ ስደት ላይ እንደ ስደት ነው የሚቆጠረው የውጭ ሀገር ዜጋ ማግባት እና ይቅርብሽ ያላችሁ አላችሁ። አስተያየታችሁ በጣም ጥሩ ጥሩ አለ። ያው ተሳዳቢዎች ደግሞ እንዳለ ሆኖ እና ያው ጥሩ አስተያየት ስጡኝ ነበር ያልኳችሁ። ያው ጥሩ አስተያየት የሰጣችሁኝ በጣም አመሰግናለሁ። አስተያየታችሁ ያው ደስ ይላል። እኔም ያው ምን ይሉኛል ብዬ ነበረ ያን የሰራሁት ማለት ነው። ያው እንዲሁ እስቲ እነሱን ልጠይቃቸው፣ እነሱ ማለት ለእኔ ቤተሰቤ ናቸው ብዬ ስላሰብኩ ነው ነበረ ያን ቪዲዮ የሰራሁት። ያው እናንተ ራሱ ሀሳቤን እንኳን እሺ ብላት እንኳን ታስቀይረው ነበረ። ግን እኔ ወይ ፍንክች እኔ አልፈልግም፣ የውጭ ዜጋ አላገባም፣ ከራሴ ውጭ ነው ያልኳት። ያው ቪዲዮ እንዳያችሁት እና በዛ መሰረት ያው ብዙዎቻችሁ አስተያየታችሁ ደስ ይል ነበረ እና እኔም ያው አሁንም ሀሳቤን አልቀየርኩም። ያው የእናንተን ደግሞ ሳይ ጭራሹኑ በቃ ሀሳቤን ራሱ ወደዛው እንዳጠብቅ ነው ያደረገኝ እና ሴትዮዬን ያው ካሁን በኋላ እንዳታነሽብኝ እንደዚህ አይነት ነገር እንግዲህ ከዚህ በኋላ ስለ ለአጋባሽ እንዳትይኝ ስራሽን ይሰራልሻል። እንግዲህ አይካልሽ ግን ያው ሻንጣዬን ይዤ ከቤትሽ ነው የምወጣው እና ካሁን በኋላ ለአጋባሽ ምናምን እንዳትይ አልኳት። አረ እንደዛ ደነገጠች እና አይ እንደዛ እኔ እኮ እንደዚህ ካልሽ ይተዋል ችግር የለውም እና እዛው ሄዶ ያግባ የራሱን ዜጋ እንጂ እኔ አልፈልግም አልኳት። በቃ ችግር የለውም አልኳት። ድጋሚ እንዳታነሽብኝ ብዬ እኔ ራሱ ጨረስም ማለት ነው ምዕራፉን እና እኔም አልተበገርኩላትም ነበረ እና ያው ምንም ፍቅር ቢሆን ትክክል ናችሁ። ያው እኔ እንጃ እኔ እንኳን የውጭ ዜጋ ላገባ ይቅርና እኔ ለሚያገቡ እህቶች እንዲሁ ከቤተሰብ ተለይተው ምንም ፍቅር ቢሆን እንዴት ነው ግን ከቤተሰብ ከእህት ከወንድሞች በጣም ርቀው ውጭ ሀገር እንዴት ነው ብዬ አስባለሁ ማለት ነው። እንኳን የላገባና ማለት ነው። እና ያው ብዙዎቻችሁ ሀሳባችሁ ምርጥ ነው እና እኔም አላደረኩትም። በተለይ ወንዶች በጣም ነው እንደዚህ እንደዚህ በቃ እኛ ሴቶች ውጭ ሀገር ስናገባ እንደዚህ ቀጠል ይላሉ እንዴ ነው ያልኩት። እና በጣም ያው እንትን ትላላችሁ፣ ትናደዳላችሁ comment ኣችሁ ማለት ነው። እኔ አንቺ ማግባቱን ያዥው እንጂ እኛ መቼ እናገባም ማለት አረ comment እና ብዙዎቻችሁ ምርጥ ነው ሀሳብ። ያው አንዳንዶቹ ይጠይቃሉ በቃ አለ አይደል አንዶቹ የውጭ ዜጋ ያገቡ አረቦች ምናምን ያው ያጋጥማቸው ይችላል። እኔ ያው አጋጥሞኛ ቃል ግን ያው በዛን ሰዓት ያው ሚዲያ ብዙም አልጠቀምም ነበረ እና ያው ላጋባሽ ይሉኛል እዚሁ ራሱ ማለት ነው። አለ አይደለ አረቡ ምናምን እንደዚህ ላጋባሽ ምናምን የሚሉ አሉ። እየቀለዱ ይሁን አላውቅም። እንኳን እንደዚህ የውጭ ዜጋ እና ማለቴ እዛ እንትን እንደዝም ብዬ እሺ የምልና አይደለውም። እና ሀሳባችሁ በጣም ጥሩ ነበር። በጣም አመሰግናለሁ ለሰጣችሁን አስተያየት፣ ጥሩ ጥሩ አስተያየት ለሰጣችሁኝ በጣም አመሰግናለሁ። ደግሞ ለምትሳደቧላችሁ እሺ ልበል እምቢ ልበል ሳታውቁ የምትሳደቧላችሁ። ስድብ ድክመት ነውና እኔ አስተያየታችሁ ነበረ ያልኩት። ያው ለተሳደባችሁ እንግዲህ ምንም ማድረግ አይቻልም። ስድብ የድክመት ምልክት ነው። አትሳደቡ። አንድ ሰው የሆነ ሀሳብ ስጡኝ ሲላችሁ ከስድብ ይልቅ ምክር ብትሰጡ ቆንጆ ነው እና ምክር ለሰጣችሁ በጣም አመሰግናለሁኝ። እህቶችም ወንድሞችም በጣም አመሰግናለሁኝ። እና ያው አንዳንድ ቦታ ያጋጥማል። ያው እንደዚህ አይነት የውጭ ሀገር ዜጋ ያገቡ አንዳንድ አሰሪዎች ስራ የምትቀይሩ ከሆነ ያጋጥማል። ልዳርሽ ምናምን የሚሉ አይጠፉም እና ከዚህ በፊትም አጋጥሞኝ ያውቃል። ግን እዚህ የሚዲያ አሁን ስለምጠቀም እስኪ አሁን ልንገራቸውና እነሱ ማለት ቤተሰቦቼ ናቸው ብዬ ነበረ። ሀሳባችሁ ጥሩ ነበረ። እንግዲህ ያው እኔም እምቢ ብያለሁኝ። ከዚህ በኋላ መዳምም አታነሳብኝም እና ያው አላነሳም ብላለች። ከዚህ በኋላ ያው አላገባም የውጭ ዜጋ፣ የራሴን ሀገር ዜጋ አግብቼ ታያላችሁ ማለት ነው። እንግዲህ በተረፈ አመሰግናለሁ ለሰጣችሁኝ አስተያየት እና ያው ጨርሻለሁ። ይሄ ነበረ እና ለቻናሌ አዲስ የሆናችሁ like፣ subscribe እያላችሁ አበረታቱኝ። በተረፈ አመሰግናለሁ። Bye bye። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።